የኢቢኤስ አዲስ ነገር ነው የምትከታተሉት። ወደ ሀገር ውስጥ ክንውኖች እናልፋለን። በኢትዮ ሶማሌ ክልል ሐምሌ 28 ቀን 2010 ዓ.ም የተፈጠረው የግድያና ቤተክርስቲያናትን የማቃጠል የወንጀል ድርጊት ሆን ተብሎ በተቀነባበረ ሁኔታ የተፈጸመ መሆኑን ለጉዳዩ የተቋቋመው አጣሪ ኮሚቴና የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ ተናገሩ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገሪቱ አንዳንድ አካባቢዎች እየተከሰቱ ያሉ አስነዋሪና ኢትዮጵያዊነትን የማይወክሉ ተግባራትን ለማስቆምና የሀገሪቷን ሰላም እንዲሁም የሕዝቦቿን ደህንነት ለማስጠበቅ መንግስት ለብሔራዊ መግባባት ሲል የሚከተለውን ከመጠን ያለፈ ትዕግስት በመቀነስ ጸጥታና ሰላሙን እንዲያስከብርም በአጽንኦት ጠይቃለች።
አጣሪ ቡድን ሄዶ ነበረ። በቡድኑ ዘገባ መሰረት በጣም የተቀናጀና የተደራጀ ጥቃት ነው የተፈጸመበት። በተጠቀሱት ቦታዎች ሁሉ በተመሳሳይ ጊዜ የተፈጸመ ጥቃት ነው። ይሄ በዚህ እንዳለ ሆኖ ግን በዛው የሶማሌ የእስልምና ሃይማኖት ተከታዮች ደግሞ ብዙዎቹን ያዳኗቸው ደግሞ እነሱ ናቸው። ይሄ ሊዘነጋ የሚገባው አይደለም። ጥቃቱን የሚፈጽመው ቡድን እንዳለ ሁሉ ደግሞ አብዛኛዎቹን የማትረፍ የማዳን ስራውንም የሰራ አካል አለ።
የዜጎች ደህንነት፣ የሀገር ሰላምና አንድነት የሚጠበቀው ገደብ የለሽ መብትና ነጻነት በመስጠት ብቻ ሳይሆን የሕግን የበላይነት በማስፈንና ስነ ስርዓትን በማስጠበቅ እንደሆነ ጥርጥር የለውም። ይሁንና መንግስት ለብሔራዊ መግባባት ሲባል የሚከተለው ከመጠን ያለፈ ትዕግስትና የሀገሪቷን አንድነትና የዜጎችን ደህንነት በከባድ ሁኔታ እየሸረሸረ ስለሆነ ሳይውል ሳያድር የዜጎቹን የመኖር መብትና የሃይማኖትን ልዕልና በሕጉ መሰረት በመጠበቅ ጸጥታውን እንዲያስከብር ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በአጽንኦት ትማጸናለች።
ብፁዕነታቸው አክለው ሁሉም አካላት ከሁሉ በፊት ሀገርና ሕዝብን እንዲያስቀድሙ፣ ወጣቶችም የጭካኔ ተግባርን እርም ብለው እንዲተዉ፣ መንግስት፣ የሃይማኖት አባቶችና የሀገር ሽማግሌዎችም በአንድነት ለሀገር ደህንነትና ሰላም እንዲሰሩ ጠይቀዋል። ዘገባው የገነት ደንሳሞ ነው።
በኢትዮጵያ የውጭ ምንዛሬ አቅርቦት በየጊዜው እያጠረ ሄዷል። የሀገሪቱ የገቢና የውጭ ንግድ ሚዛንም የተዛባ ነው ተባለ።
የሀገር ውስጥ ገቢ ለማሳደግና የሀገሪቱን የበጀት ጉድለት ለመሸፈን የግሉ ዘርፍ ሚና ጉልህ እንደሆነ ቢታወቅም የሀገሪቱ የውጭ ንግድ የሚያመነጨው ገቢ ያሽቆለቆለ መምጣትና ወደ ሀገር ቤት የምናስገባው መጠን እያደገ መሄድ የንግድ ሚዛኑን እንዲስትና የግሉ ዘርፍ ለውጭ ምንዛሬ እጥረት እንዲጋለጥ እንዳደረገውም ተነግሯል።
የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ለሁለተኛ ጊዜ ባዘጋጀው የግሉ ዘርፍና ወቅታዊ የኢትዮጵያ ኢኮኖሚ ፈተናዎችና እድሎቹ በሚል የውይይት መድረክ ላይ እንደሰማነው አገልግሎት ሰጪ የመንግስት ተቋማት ያላቸው አቋምና ብቃት ለግሉ ዘርፍ ፍላጎት መልስ የማይሰጥበት ደረጃ ላይ መድረስ የሀገሪቱን ኢኮኖሚ በሚፈለገው መልኩ እንዳይንቀሳቀስ አድርጎታል።
ስለሆነም የሀገሪቱን ኢኮኖሚ ፈተናዎች ከማስወገድና እያደገ ከመጣው የንግዱ ማህበረሰብ ፍላጎት አንጻር መንግስት ሊመለከታቸው ከሚገቡ ጉዳዮች አንዱ የተቋማትን አቋምና አወቃቀር መፈተሽ ነው ተብሏል።
በተጨማሪም የግሉ ዘርፍ በኢኮኖሚው እድገት ከሚያበረክተው ትልቅ አስተዋጽኦ አኳያ አሁን ከሚታዩበት ነባራዊ ችግሮች እንዲላቀቅ በማድረግ በሀገራችን የኢኮኖሚ ልማት ውስጥ የበለጠ አስተዋጽኦ እንዲኖረው ምቹ ሁኔታን መንግስት መፍጠር እንዳለበት ተጠቁሟል። ኤደን ጋሻው እንደዘገበችው
ዝቅተኛ ገቢ ያለውን የህብረተሰብ ክፍል ያገናዘበ የአገልግሎት ክፍያ ጭማሪ ያደርጋለሁ ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ።
አገልግሎቱ ኃይል ከማመንጨት ጀምሮ እስከ ማሰራጫ ድረስ 9 የአሜሪካን ሳንቲም ወይም 2.47 የኢትዮጵያ ገንዘብ አወጣለሁ። ነገር ግን ከደንበኞች የምቀበለው የአገልግሎት ክፍያ ከ2 የአሜሪካን ሳንቲም ወይም ከ0.55 የኢትዮጵያ ሳንቲም ያልበለጠ ነው ብሏል። ይህም በአገልግሎት አሰጣጡ ላይ የሚያጋጥሙ ችግሮችን ውስብስብ አድርጎታል ተብሏል።
የኢትዮጵያ ኤሌክትሪክ አገልግሎት ምን ያህል የአገልግሎት ክፍያ ጭማሪ ያደርጋል ለሚለው ጥያቄ ግን የአገልግሎት ክፍያ ማሻሻያ ረቂቁ በሚኒስትሮች ምክር ቤት ከጸደቀ በኋላ የሚታወቅ ይሆናል ነው ያለው።
ይህ በእንዲህ እንዳለ በአገልግሎት አሰጣጡ የሚታዩ ሌሎች የጥቅም አሳዳጅነትና የአገልጋይነት መንፈስ ያለመላበስ ችግር በሰራተኞች በኩል የሚታዩ ውስንነቶች እንደነበሩም ተገልጿል።
በእነዚህ ችግሮችና አገልግሎቱ ገጥመውት በነበሩ የአቅም ውስንነት ፈተናዎች የተነሳም የኃይል መቆራረጥ፣ የኃይል ብክነትና የኃይል ስርቆት በተደጋጋሚ ሲስተዋል መቆየቱን ሰምተናል።
በዚህም የተነሳ በሚቀጥለው 2011 በጀት ዓመት የተቋሙን ስምና የአገልግሎት አሰጣጥ የሚያጎድፉ ሰራተኞች ላይ እስከ ማሰናበት የሚደርስ እርምጃ ወስዳለሁ ያለው ተቋሙ በአሁኑ ሰዓት የአገልግሎት አሰጣጡን ለማሻሻል ቢያንስ 6 ቢሊዮን ብር ያስፈልገኛል ብሏል። ዜናውን ያጠናቀረው ባልደረባችን ፍስሐ ደሳለኝ ነው።
የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት የኩላሊት ህመምተኞች ሕክምና ማዕከልና ሁለገብ አገልግሎት ህንፃን ለማስገንባት ገቢ ማሰባሰብ ጀመረ።
የበጎ አድራጎት ድርጅቱ የ5 ኪሎ ሜትር የጎዳና ላይ ሩጫ በአዲስ አበባና በክልል ዋና ከተሞች በማካሄድ እንዲሁም 8846 ላይ A ብሎ አጭር የጽሁፍ መልእክት በመላክና የተለያዩ ሁነቶችን በማካሄድ ገቢ የማሰባሰቡን ስራ እንደሚሰራም አስታውቋል።
የአዲስ አበባ ከተማ አስተዳደር ለበጎ አድራጎት ድርጅቱ በአምቢሳ አካባቢ በሰጠው 2000 ካሬ ሜትር መሬት ላይ የኩላሊት እጥበትና የንቅለ ተከላ እንዲሁም ሁለገብ አገልግሎት የሚሰጥ የሕክምና ማዕከል ሊያስገነባ መሆኑንና ለግንባታውም ከ55 እስከ 60 ሚሊዮን ብር እንደሚወስድ ተገልጿል።
በቀድሞ ፕሬዚዳንት መቶ አለቃ ግርማ ወልደ ጊዮርጊስ መኖሪያ ቤት በተደረገው የገቢ ማሰባሰቢያ ዝግጅት ላይ በርካታ ታዋቂ አርቲስቶች የተገኙ ሲሆን በዕለቱም በጣቢያችን ኢቢኤስ ቴሌቪዥን በሚተላለፈው ሞጋቾች የተሰኘ ተከታታይ ቴሌቪዥን ድራማ ላይ የምትተውነው ተዋናይት ገነት ንጋቱ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አምባሳደር ሆናለች። ዜናውን ያጠናቀረችው ታምራዊት ወልዱ ናት።
በኢትዮጵያ ከ1.3 ሚሊዮን በላይ የሚሆኑ አካል ጉዳተኞች የሚገኙ ቢሆንም እነዚህ አካል ጉዳተኞች ግን ያለባቸውን ችግር የሚከታተል በመንግስት በኩል የተቋቋመና ራሱን የቻለ አካል እንደሌለ ተነግሯል።
ይህ የተነገረው የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር ፌዴሬሽን ለ25ኛ ጊዜ ያለፈው ህዳር ወር ለተከበረው የዓለም አቀፍ የአካል ጉዳተኞች ቀን በዓል አከባበር ድጋፍ ላደረጉ አካላት የእውቅናና የምስጋና ስነ ስርዓት ባካሄደበት ወቅት ነው። ሀና አብደታ በስነ ስርዓቱ ላይ ተገኝታ ነበር።
በዓለም ጤና ድርጅት መረጃ መሰረት በኢትዮጵያ 18 ሚሊዮን ያህል አካል ጉዳተኞች ይገኛሉ። ሆኖም አካል ጉዳተኝነትን የመለያ መስፈርቱ ስለሚለያይ በኢትዮጵያ የአካል ጉዳት ያለባቸው 1.3 ሚሊዮን የሚሆኑ ሰዎች ናቸው ሲል የሰራተኛና ማህበራዊ ጉዳዮች ሚኒስቴር አስታውቋል። እነዚህን አካል ጉዳተኞች ወክሎ መብታቸው በሚከበርበት ሁኔታ ዙሪያ የሚሰራው የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን በአካል ጉዳተኞች ዙሪያ ብዙ ችግሮች እንዳሉ የተናገረ ሲሆን ከችግሮቹ መካከል ለአካል ጉዳተኞች ድጋፍ የሚሰጥ ቴክኖሎጂ አለመኖር፣ ማህበረሰቡ ለአካል ጉዳተኞች ያለው ግንዛቤ የተዛባ መሆንና ሌሎች ተዛማጅ ተግዳሮቶች እንዳሉ አስታውቋል።
በሀገራችን ላይ ስናየው ትልቁ ክፍተት ብለን የምንወስደው የአመለካከትና altitude ችግር ነው። ትልቁን ቦታ የሚይዘው እሱ ነው። የግንዛቤ እጥረት፣ እነዚህ ችግሮች በጣም ትልቅ ቦታ ይይዛሉ። ከዛ ባሻገር የፖሊሲዎችና የማዕቀፎች gap አለ። እነዚህም አንዳንድ ጊዜ ያልተሟሉ፣ ያልተፈቱ፣ በተለይም ደግሞ ከምንም ጊዜም በላይ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን promote እያደረገ ያለው በአካል ጉዳተኞች ጉዳይ ላይ በምትነጋገሩበት ጊዜ በምታደርጓቸው መድረኮች እኛን አሳትፉ ነው። ምክንያቱም "Nothing about us without us" የሚለው የዓለም አቀፍ principle ም ስለሆነ ማለት ነው። ያለኛ ስለኛ አታውሩ፣ እኛን አሳትፉን ነው የምንለው።
ከዚህ በተጨማሪም እስካሁን ባለው ሁኔታ በሰራተኛና ማህበራዊ ጉዳይ ሚኒስቴር ስር ራሱን ችሎ በአካል ጉዳተኞች ዙሪያ የሚሰራ አካል አለመኖሩ በውይይቱ የተጠቀሰ ሲሆን ከዚህ በኋላ ለችግሩ ትኩረት በመስጠት አደረጃጀት ላይ ይተኮራል ተብሏል።
የአካል ጉዳተኞችን ጉዳይ የሚከታተል እና ፖሊሲዎቹንም የሚያስፈጽም፣ በተለያዩ ሴክተር መስሪያ ቤቶች ውስጥ ነው እንግዲህ ፖሊሲ የሚፈጸመው፣ እና ያን የሚከታተልና የሚያስፈጽም ራሱን የቻለ አንድ አካል መኖር አለበት አደረጃጀታችን ውስጥ። አሁን የለም። አሁን የአካል ጉዳተኞችን ጉዳይ ከአረጋውያን ጉዳይ እና ሌሎች የማህበራዊና ኢኮኖሚያዊ ተጎጂ የሆኑ የህብረተሰብ ክፍሎች ጉዳዮች ጋር አንድ ላይ በጥቅሉ አድርጎ የሚሰራ ዳይሬክተሬት ነው ያለው። ስለዚህ ትኩረት ሰጥቶ የእነሱን ጉዳይ ዳር ለማድረስ ስለማያስችል አደረጃጀታችን ብለን አጥንተን በዳይሬክተሬት ደረጃ ለብቻው እንዲደራጅ ጥናት አጥንተን ለፓብሊክ ሰርቪስ ሚኒስቴር አቅርበናል።
የ2010 ዓ.ም የዓለም አቀፍ የአካል ጉዳተኞች ቀን ሁሉን አቀፍ ጠንካራና ዘላቂ ማህበረሰብ እንገንባ በሚል መሪ ቃል ህዳር 24 ቀን በአዲስ አበባ መከበሩ የሚታወስ ሲሆን የ2011 ዓ.ም የአካል ጉዳተኞችን ቀንን ደግሞ በደቡብ ክልል ለማክበር በእቅድ እንደተያዘም ሰምተናል።
የኢቢኤስ አዲስ ነገር ነው የምትከታተሉት። መንግስት ለእናቶችና ህጻናት ጤናና እንክብካቤ በሰጠው ትኩረት መሰረት በየመስሪያ ቤቱ የህጻናት ማቆያ እንዲገነባ የወጣውን አዋጅ ተከትሎ በኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ሰራተኞች ልጆቻቸውን የሚያውሉበት የተሟላ የህጻናት ማቆያ አስገንብቶ ማስመረቁን አስታውቋል።
ማዕከሉ እንደየእድሜያቸው የተለያዩ 3 የመኝታ ክፍሎች፣ አንድ የመጫወቻ ክፍል፣ የሕክምና የመጸዳጃን ጨምሮ የሰርቪስ አገልግሎት እንዲሁም ደግሞ አንድ የህፃናት ማቆያ ሊያሟላቸው የሚገቡ ነገሮችን ያሟላ መሆኑን ከኤጀንሲው ያገኘነው መረጃ ያስረዳል።
ማቆያው በአሁኑ ወቅት ከ6 ወር እስከ 3 ዓመት ድረስ ዕድሜ ያላቸውን 100 ህጻናት ተቀብሎ የሚያስተናግድ አቅም ያለው ሲሆን የኤጀንሲው ሴት ሰራተኞች በተለይም ዝቅተኛ ገቢ ያላቸው ቅድሚያ እንደሚሰጣቸው የኤጀንሲው የሴቶችና ህጻናት ጉዳይ ዳይሬክተር ተናግረዋል።
ማዕከሉ በአሁኑ ወቅት ሴት ሰራተኞችን ያስቀድም እንጂ በቀጣይ ማቆያውን በማስፋፋት ወንድ የኤጀንሲው ሰራተኞችም ልጆቻቸውን በማምጣት መገልገል እንዲችሉ ይደረጋል ተብሏል። ይህ ወንድም ሆነ ሴት የኤጀንሲው ሰራተኞች በስራቸው ላይ ሙሉ ትኩረታቸውን በማድረግ በንቃት መስራት እንዲችሉ ያግዛልም ነው የተባለው።
የሴቶችና ህጻናት ጉዳይ ሚኒስትሯ ወይዘሮ የዓለም ጸጋዬ በበኩላቸው እንዲህ አይነት የህጻናት ማቆያ ማዕከላት መገንባታቸው ሴቶች ከወንዶች እኩል በስራቸው ላይ ትኩረት አድርገው መስራት እንዲችሉና በኃላፊነት ቦታቸውም ከወንዶች እኩል ተሳትፎ እንዲኖራቸው ለማድረግ ከፍተኛ ሚና አላቸው ብለዋል።
የአዲሲቱ ኢትዮጵያ ታዳጊዎች ፌስቲቫል በሚል ስያሜ ከነሐሴ 20 እስከ ጳጉሜ 5 ቀን 2010 ዓ.ም የሚቆይ የታዳጊዎች ፌስቲቫል ሊዘጋጅ መሆኑ ተነግሯል።
ሻክረክስ ንግድና ኤቨንት ማኔጅመንት ከተለያዩ ባለድርሻ አካላት ጋር በመተባበር የሚያዘጋጀውና የተለያዩ መርሃ ግብሮች የተካተቱበት ፌስቲቫሉ በሀገራችን 49% የሚሆነውን ህዝብ ቁጥር የሚይዙትን ታዳጊዎች በዋናነት የሚያሳትፍ ነው ተብሏል።
በፌስቲቫሉ ላይ ሀገርኛ የሆኑና በመጥፋት ላይ የሚገኙ ከ13 በላይ የልጆችና ታዳጊዎች ባህላዊ ጨዋታዎች፣ ስለ መንገድ ደህንነትና ትራፊክ አደጋ በቂ ግንዛቤ እንዲኖራቸው የሚያደርጉ ስልጠናዎች፣ በበጎ ስራ እውቅና ያገኙ ታላላቅ ግለሰቦች የስኬታቸውን ሂደት ለታዳጊዎች የሚያካፍሉበት ጊዜ፣ ለታዳጊዎች አስፈላጊ የሆኑ ምርቶችና አገልግሎት ለግብይት የሚቀርብበት ቦታ እንዲሁም የፋይናንስ ተቋማት የተሳተፉበት ታዳጊዎች የቁጠባን ባህል የሚለማመዱበት መድረክም መዘጋጀቱ ተጠቁሟል።
በተጨማሪም ታዳጊዎች የማይጠቀሙባቸውን አልባሳት፣ ቦርሳዎች፣ ጫማዎችና ልዩ ልዩ ቁሳቁሶች ምንም ለሌላቸው እኩያ ጓደኞቻቸው በበጎነት በስጦታ የሚያበረክቱበትን ምቹ ሁኔታ መፍጠር ብሎም ታዳጊዎች የነገ ሀገር ተረካቢዎች እንደሆኑ የሚገነዘቡበት መድረክ እንደሚሆን የሻክረስ ንግድና ኤቨንት ማኔጅመንት መስራችና ስራ አስኪያጅ አቶ አክሊሉ በለጠ ይናገራሉ።
እነሱ የነገይቱ ኢትዮጵያ ተረካቢዎች ብቻ ሳይሆኑ አገራችን የጀመረችውን የልማትና የሰላም፣ የፍቅር፣ የአንድነት፣ የኢትዮጵያዊነት ስሜት አስቀጣይ ትውልዶች መሆናቸውን በደንብ የሚያውቁበት፣ የሚረዱበት environment መፍጠር ነው።
ከዚሁ ጋር ተያይዞ በልደታ መርካቶ የገበያ አዳራሽ ከነሐሴ 20 እስከ ጳጉሜ 5 የሚቆየውና ከ20 ሺህ በላይ ታዳጊዎችና ወላጆች እንደሚጎበኙት በሚጠበቀው በዚህ ፌስቲቫል ልዩ ልዩ የፈጠራ ስራዎች ያሏቸው ታዳጊዎች ስራዎቻቸውን ይዘው መቅረብ እንደሚችሉ፣ ለልጆች አስፈላጊ የሆኑ ምርቶችና አገልግሎቶች የሚሰጡ ድርጅቶችም ተሳታፊ መሆን እንደሚችሉ ተጠቁሟል።
የምትከታተሉት የኢቢኤስ አዲስ ነገር ነው። አሁን ደግሞ ከመዝናኛ ዜናዎች ወዳገኘናቸው ክንዋኔዎች እናመራለን። ለአዲስ ነገር መዝናኛ ዮናታን ነጋሽ ያዘጋጃቸውን ውቢት ያረጋል ታቀርባቸዋለች።
ከእለቱ የአዲስ ነገር መረጃዎች ጋር ውብርስ ተሰማና ዋለልኝ አስማረ ቆይታ አድርገናል። እኛ በዚሁ እንሰናበታለን። ወደ መዝናኛ መረጃዎች እናምራ።